ኃጢአተኞች ሳለን እግዚአብሔር አሰበን፣ ከፋንድያ ላይም ከፍ ከፍ አደረገን። በሕይወት መዝገብ ላይ ስማችንን ጻፈው፣ የዘላለም አምላክ ምስጋና ይድረሰው። በሕይወት መዝገብ ላይ ስማችንን ጻፈው፣ የናዝሬቱ ኢየሱስ ምስጋና ይድረሰው። ምስጋና ምስጋና ክብር፣ ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር፣ ለአምላካችን ለእግዚአብሔር። ኢየሱስ እረኛችን ጠባቂያችን ሆኗል። በሞት ጥላ ብንሄድ ምንድን ያስፈራናል? በለመለመው መስክ በዕረፍቱ ማዕዘን ሁሌ ይመራናል ወደ እውነት መንገድ። በለመለመው መስክ በዕረፍቱ ማዕዘን ሁሌ ይመራናል ወደ እውነት መንገድ።
ዛሬ ከእግዚአብሔር ቃል በጸጋ ስለመኖር አብረን እንካፈላለን። በመሰረቱ የዚህ ክፍል ዋና ሐሳብ እሱ በጸጋ ስለመኖር፣ በጸጋ ስለመኖር። የእግዚአብሔር ቃል ከእግዚአብሔር ጋር ስላለን ህብረት ሲናገር ከእግዚአብሔር ጋር ያለን ህብረት በእግዚአብሔር ጸጋ ላይ የተመሰረተ እንደሆነ የእግዚአብሔር ቃል ይናገራል። በመሰረቱ የሮሜ መልእክት ዋና ሐሳብ የእግዚአብሔርን ጸጋ መግለጥ፣ የእግዚአብሔር ጸጋ የተገለጠበት መጽሐፍ ነው። በሕግ ወይም በሰው ስራ ላይ የተመሰረተ ሳይሆን በእግዚአብሔር ጸጋ ላይ የተመሰረተ ሕይወት፣ በእግዚአብሔር ጸጋ ላይ የተደገፈ ሕይወት፣ በእግዚአብሔር ጸጋ ላይ የተደገፈ ከእግዚአብሔር ጋር ያለ የቅዱሳንን ህብረት በሮሜ መጽሐፍ ውስጥ በዝርዝር ተመልክተናል። ምንድን ነው ይሄ ክፍል ጸጋ ጸጋ የሚለው? መጽሐፍ ቅዱስ ጸጋን በተለያዩ ብዙ መንገዶች ተርጉሞታል። ዛሬ በዚህ ክፍል ውስጥ የምንመለከተው ጸጋ ግን በክርስቶስ ኢየሱስ ሞትና ትንሣኤ ያገኘነው ሕይወት ነው ጸጋ የሚለው። ይሄንን ሕይወት በክርስቶስ ሞትና ትንሣኤ ካልሆነ በቀር በሌላ በራሳችን መንገድ የምናገኘው ሕይወት አይደለም። የኃጢአት ደሞዝ ሞት ነው። የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ይሄ የዘላለም ሕይወት ነው ጸጋ ብሎ የሚናገር። ይህንን የዘላለምን ሕይወት የምናገኘው ክርስቶስ ኢየሱስ በመስቀል ላይ በሰራው ስራ ብቻ ነው። ወገኖቼ፣ ለደህንነታችን የሚያስፈልገውን ስራ ሁሉ የሰራልን ጌታችን ኢየሱስ ክርስቶስ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ጌታ ኢየሱስ በሞቱና በትንሣኤው ለድህነታችን፣ ከእግዚአብሔር ጋር ለመታረቃችን፣ የዘላለምን ሕይወት ለማግኘታችን፣ የእግዚአብሔር ልጆች ለመሆናችን የሚያስፈልገውን ስራ ሁሉ ጌታችን ኢየሱስ ክርስቶስ ሰርቷል። በክርስቶስ ለምናምን ለእኛ የተሰጠን ሕግ ሳይሆን የተሰጠን ጸጋ ነው። እግዚአብሔር ይመስገን። ሃሌሉያ። ይሄ ጸጋ ነው ከኃጢአት እንድንወጣ ያደረገን። ይሄ ጸጋ ነው ከኃጢአት እንድንድን ያደረገን። ይሄ ጸጋ ነው የዘላለምን ሕይወት እንድናገኝ ያደረገን። ስለዚህ ሐዋርያው ጳውሎስ በዚህ ባነበብነው በሮሜ ምዕራፍ 6 ቁጥር 14 ላይ እንደዚህ ብሎ ይናገራል። ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና ይላል። ከጸጋ በታች እንጂ ከሕግ በታች አይደላችሁም። እግዚአብሔር የተባረከ ይሁን። ከሕግ በታች አይደላችሁ፣ ከጸጋ በታች ነን። ከጸጋ በታች ስለሆንን፣ ጸጋው ስለሚገዛን፣ ጸጋው ስለሚያድነን፣ ጸጋው ስለሚመራን ከሕግ አገዛዝ ነፃ ወጥተናል ነው የሚለው። ስለዚህ የምንኖረው በሕግ ሳይሆን በምንድን ነው? በጸጋ ነው። በጸጋ ነው። እግዚአብሔር የተባረከ ይሁን።
ታዲያ በጸጋ ስንኖር እንዴት ነው የምንኖረው? በጸጋ የዳኑ ሰዎች እንዴት ነው የሚኖሩት? ወገኖቼ ጸጋ actually ወደ ህይወታችን ሲመጣ እዛ ቁጥር 14 ላይ እንደሚናገር ያደረገው የመጀመሪያ ነገር ምንድን ነው ብትሉ፣ ጸጋ ከኃጢአት ነፃ ያወጣናል። ኃጢአት አይገዛችሁምና ይላል። አይገዛችሁም። ጸጋ ሲመጣ ምንድን ነው የሚያደርገን? ከኃጢአት አገዛዝ ነፃ ያወጣል። ያ በህይወታችን እጅግ የበዛውን የኃጢአት እስራት፣ የኃጢአት ቀንበር ጸጋው ከዛ አገዛዝ ያወጣናል። ያወጣናል። ከህግ እስራት ይፈታል። ከትግላችን ይገላግለናል ጸጋው። እግዚአብሔር የተባረከ ይሁን። ጸጋው ያድነናል እንጂ በኃጢአታችን እንድንቀጥል license አይሰጠንም፣ ፈቃድ አይሰጠንም። በጸጋው እንዴት እንኑር? በጸጋው መኖር እንዴት ነው? እንዴት እንኑር? አንደኛ በጸጋው ስንኖር ከክርስቶስ ጋር አንድ እንደሆነ ሰው፣ ከክርስቶስ ጋር አንድ እንደሆነ ሰው፣ ከክርስቶስ ጋር እንደተባበረ ሰው እንደሱ ሰው እንኑር ነው የሚለው የእግዚአብሔር ቃል። እንደሱ እንኑር። ያነበብነው ሰፊ ክፍል ነው። ይህንን ሰፊ ክፍል በሶስት ሐሳብ ከፍለን ስንመለከት የመጀመሪያው የሚነግረን በጸጋው እንደ ዳንን ሰዎች ከክርስቶስ ጋር አንድ እንደሆነ ሰው እንኑር ነው የሚለው። እግዚአብሔር የተባረከ ይሁን። ከቁጥር 1 እስከ 11 ያለው ክፍል ይህንን ሐሳብ ነው ጠቅልሎ የሚይዘው። በእነዚህ ቁጥሮች ውስጥ አንድ ትሆኑ ዘንድ፣ አንድ ትሆኑ ዘንድ፣ አንድ እንሆን ዘንድ፣ እንተባበር ዘንድ የሚል ቃል በተደጋጋሚ ታገኛላችሁ። ጳውሎስ ከክርስቶስ ጋር ያለን አንድነት ላይ እንድናተኩር ነው የሚናገረው። ቀድሞ ከክርስቶስ ጋር አንድ አልነበርንም። በኃጢአታችን እንኖር ነበር። በሞት ውስጥ እንኖር ነበር። በሕግ ውስጥ በጨለማ ውስጥ እንኖር ነበር። አሁን ጸጋው ካዳነን በኋላ የዳንን እኛ ለምንድን ነው የዳንነው ይላል? ከክርስቶስ ጋር አንድ ለመሆን፣ አንድ ለመሆን። ክርስቶስ ከኃጢአት ጋር ህብረት የለውም። እኛ በጸጋ የዳንን፣ እኛ የተጠመቅን፣ እኛ ከክርስቶስ ጋር አንድ እንድንሆን፣ ሞቱን እንድንመስል፣ ትንሣኤውን እንድንመስል፣ ሕይወቱን እንድንካፈል፣ ከእርሱ ጋር እንድንተባበር ነው የተጠመቅነው። ከክርስቶስ ጋር አንድ እንድንሆን ነው። ስለዚህ ከክርስቶስ ጋር አንድ ከሆነ እንዴት አድርገን በኃጢአት ልንኖር እንችላለን? አንችልም። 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 በዮሐንስ መልእክት ውስጥ እየተማርን ያለነው ህብረታችን ከአብ ጋር ከልጁ ከኢየሱስ ክርስቶስ ጋር፣ ከኢየሱስ ክርስቶስ ጋር ህብረት ያለን ሰዎች ከሆንን፣ ከእርሱ ጋር ህብረት እንዳላቸው ሰዎች የምንኖር ከሆነ ያን ጊዜ በጸጋው እየኖርን ነው ማለት ነው። በጸጋው እየኖርን፣ ጸጋው ከክርስቶስ ጋር አንድ እንድንሆን ያደርገናል። የክርስቶስን ህይወት share እንድናደርግ፣ የክርስቶስን ህይወት እንድንኖር፣ የክርስቶስን ህይወት እንድንመስል፣ ናፍቆታችን እናድርግ አናድርግ ሳይሆን ናፍቆታችን ክርስቶስን ለመምሰል፣ ናፍቆታችን ከክርስቶስ ጋር አንድ ለመሆን። በጸጋው ስንድን ጸጋው በህይወታችን የሚሰራው ስራ ክርስቶስን እንድንመስል ማድረግ ነው። ክርስቶስን እንድንመስል። ጌታ የተባረከ ይሁን። ይህንኑ ክፍል ጳውሎስ ሲቀጥል እንደዚህ ይላል፣ ቁጥር 14 ቁጥር 11 ላይ እንዲሁ ይላል። ስለ ክርስቶስ ከተናገረ በኋላ ነው። እንዲሁ እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ቁጥር 10 ላይ መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል ብሎ ስለ ክርስቶስ ከተናገረ በኋላ እናንተም እንግዲህ ከክርስቶስ ጋር የምትተባበሩ ከሆነ እናንተም እንደዚሁ እንደምትኖሩ ቁጠሩ ነው። ይኸው ከክርስቶስ ጋር ህብረት ካለን፣ ከክርስቶስ ጋር ህብረት እንዳለን የምንቆጥር ከሆነ ኑሯችን የክርስቶስን አይነት ሕይወት ይሆናል ማለት ነው። ለኃጢአት ሞተን ለእግዚአብሔር የምንኖር፣ ለጽድቅ የምንኖር ሰዎች እንሆናለን። እግዚአብሔር የተባረከ ይሁን። ስለዚህ በጸጋ የሚኖሩ ሰዎች እንዴት ይኖራሉ? በጸጋ የሚኖሩ ሰዎች ከክርስቶስ ጋር አንድ እንደሆነ ሰው፣ ከክርስቶስ ጋር እንደሚተባበር ሰው። ስለዚህ ወገኖቼ ሆይ ህብረታችን ከማን ጋር፣ አንድነታችን ከማን ጋር፣ እንዴት እየኖርን ከክርስቶስ ጋር አንድ እንደሆነ ሰው እየኖርን ነው ወይስ ህይወታችን ምን ይመስላል? ሁለተኛ ሐዋርያው ጳውሎስ እንዴት መኖር እንዳለብን በዚህ ክፍል ላይ ሲናገር ሰውነታችንን ባለማቅረብና በማቅረብ እንኑር ይላል። ሰውነታችንን ባለማቅረብና በማቅረብ እንኑር። ሰውነታችንን ባለማቅረብና በማቅረብ እንኑር። በመሰረቱ የሚኖረው እንደሱ ማወቅ ያለብን ለምንድን ነው የምናቀርበው፣ ለምንድን ነው የማናቀርበው የሚለውን ነው እንጂ ድሮም በማቅረብና ባለማቅረብ ነው የኖርነው፣ አሁንም በማቅረብና ባለማቅረብ ነው የምንኖረው። ነገር ግን ሐዋርያው ጳውሎስ ማቅረብና አለማቅረባችን ከቀድሞ ቶታሊ የተገለበጠ ቀኝ ኋላ የዞረ እንደሆነ ነው የሚነግረን። ቁጥር 11 12 እና 13 ላይ ተመልከቱ። እንደዚህ ይላል። ቁጥር 12 እና 13 እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ። በሚሞት ስጋችሁ ኃጢአት አይንገስ። ብልቶቻችሁንም የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። አታቅርቡ። ለምን አታቅርቡ? ለኃጢአት አታቅርቡ። ለአመፃ ብልቶቻችሁን አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ለእግዚአብሔር አቅርቡ። ለማቅርቡ ለእግዚአብሔር አቅርቡ። ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። ለእግዚአብሔር አቅርቡ። ወረድ ብለን ቁጥር 19 ላይ ስንመለከት ቀድሞ እንዴት እንደነበረ አሁን እንዴት መሆን እንዳለበት ጨምሮ ይናገራል። ቁጥር 19 ስለ ስጋችሁ ድካም እንደ ሰው ልማድ እላለሁ፣ ብልቶቻችሁ አመፃን ሊያደርጉ ለርኩሰትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ። ይሄ መቼ ነው? በፊት ያኔ ከጸጋው ጋር ሳንገናኝ፣ ጸጋውን ሳንቀበል ያኔ ራሳችንን እናቀርብ ነበር። ለምን? ለአመፃ። ያኔ ለአመፃ እንዳቀረባችሁ ይላል። እንዲሁ ብልቶቻችሁ ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አሁን አቅርቡ ይላል። አሁን አቅርቡ። አሁን የሚለው ከጸጋው በኋላ ማለት ነው። ከጸጋው በታች ስንሆን አለን በጸጋው ስንል አሁን በጸጋው የሚኖረው ራሳችንን ለኃጢአት እያቀረብን አይደለም። በጸጋው የሚኖረው ራሳችንን ለምን? ለጽድቅ። በጸጋው የሚኖረው ራሳችንን ለእግዚአብሔር እያቀረብን፣ ለእግዚአብሔር እያቀረብን። ወገኖቼ ኃጢአት ሰፈር እየኖርን በቃ ጸጋው ይረዳኛል አለው በጸጋው ቢባል ይሄ ከጸጋው ትምህርት ጋር ይቃወማል። አይሆንም፣ አይሆንም፣ አይሆንም። አንዳንዶች ድነት በጸጋ ነው የሚለውን ትምህርት እንዲቃወሙ ከሚያደርጋቸው አስተሳሰብ መካከል አንዱ በጸጋ ድኛለሁ የምንል ሰዎች ኃጢአትን ለማድረግ ነፃ እንደሆንን እንድናስብ የሚያደርግ ሐሳብ በውስጡ ያለ ስለሚመስላቸው እንደሱ አይደለም፣ እንደሱ አይደለም። ጸጋው it's okay አይደለም የሚለው። ጸጋው ድሮ ራሳችሁን ለሌላ ነበር የምታቀርቡት፣ ለአመፅ ነበር የምታቀርቡት፣ ለኃጢአት ነበር የምታቀርቡት። አሁን ግን ብልቶቻችሁን ሁሉ ለእግዚአብሔር አቅርቡ። አሁን ግን ለጽድቅ አቅርቡ። አሁን ግን እግዚአብሔርን ደስ ለሚያሰኝ ነገር ራሳችሁን ምን በሉ? አቅርቡ ነው የሚለው። ራሳችሁን አቅርቡ። ታውቃላችሁ፣ የሚሰለጥንብን፣ የሚገዛን፣ ባሪያዎች የሚያደርገን ነገር ምንድን ነው ብትሉ ራሳችንን የሰጠንለት ነገር፣ ራሳችንን ያቀረብንለት ነገር። እዚህ ሀገር ስራ ለመስራት አንድ ነገር ነው የሚጠየቀው አሉ። What is your availability የሚባል፣ መቼ መቼ ነው የምትገኘው? እና አንዳንዶቻችን መልሳችን always I'm available። ስለዚህ ሁሌ available ከሆን available የሆንለት ነገር ያገኘናል ማለት ነው። No, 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 I'm not available this day, this day, this day። ስለዚህ ያንን ቀን ታገኛላችሁ፣ ያ ቀን አትገኙም እናንተ። ወገኖቼ ሆይ፣ የጸጋው ትምህርት always ለእግዚአብሔር available እንድንሆን። እግዚአብሔር የተባረከ። Always ለኃጢአት unavailable እንድንሆን፣ እንዳንገኝ። I'm not available፣ ኃጢአት ሰፈር የለኝም፣ ጊዜ የለኝም፣ time የለኝም፣ የለሁም እዛ ሰፈር። እግዚአብሔር የተባረከ ይሁን። እንዳንገኝ፣ እንዳንገኝ። ራሳችሁን ለኃጢአት አታቀርቡ፣ ራሳችሁን ለእግዚአብሔር አቅርቡ። ራሳችሁን ለአመፃ አታቀርቡ፣ ራሳችሁን ለጽድቅ አቅርቡ። አቅርቡ። ራሳችንን ሳናቀርብ፣ ይህን ስሙኝ፣ ራሳችንን ሳናቀርብ ጽድቅም አይገዛንም፣ ኃጢአትም አይገዛንም። በፍጹም። ያቀረብንለት ነገር ይገዛል። ስለዚህ ለምንድን ነው ቅርብ የሆንነው ነው? በጸጋው ስንኖር ለምንድን ነው ቅርብ የሆንነው? Actually automatic ነው። በጸጋው የዳኑ ሰዎች ለጽድቅ ቅርብ ናቸው፣ ለእግዚአብሔር ቅርብ ናቸው። ለእግዚአብሔር ይገኛል፣ ይገኛል። ወገኖቼ፣ በጸጋ እንደ ዳነ ሰው አበረታታችኋለሁ። ተገኙ፣ ለእግዚአብሔር ነገር ተገኙ፣ ለመንፈሳዊ ነገር ተገኙ፣ ለጽድቅ ተገኙ። ለእግዚአብሔር ራሳችሁን አቅርቡ፣ አቅርቡ። በጸሎት አቅርቡ፣ በእግዚአብሔር ቃል አቅርቡ፣ በጽድቅ ስራ፣ በመልካም ስራ አቅርቡ ራሳችሁን፣ በአገልግሎት አቅርቡ። ራሳችሁን ለእግዚአብሔር available አድርጉ። ጊዜ በመስጠት ለእግዚአብሔር አቅርቡ ራሳችሁ። እግዚአብሔር ሰፈር እንገኝ ወገኖች። ኃጢአት አይገዛንም፣ አይገዛንም፣ አይገዛንም። እኔ እሄዳለሁ እግዚአብሔር ይረዳኛል ተብሎ ወደ ኃጢአት ሰፈር አይኬድም። አልሄድም፣ እኔ አልሄድም፣ እግዚአብሔር ይረዳኛል። ራሴን ለእግዚአብሔር ሳቀርብ እግዚአብሔር ይረዳኛል። ራሳችንን ለሌላው ስናቀርብ የእግዚአብሔር ቃል በዚህ ክፍል እንደሚነግረን ራሳችሁን የሰጣችሁለት ነገር ምን ያደርጋችኋል? ባሪያ ያደርጋችኋል፣ ይገዛችኋል፣ ይገዛችኋል። ሶስተኛው ከዚሁ ጋር የሚመሳሰል ነው። እንዴት እንኑር? በጸጋ የምንኖር ሰዎች እንዴት እንኑር? ለእግዚአብሔር ቃል፣ ለጽድቅ ቃል በመታዘዝ እንኑር፣ በመታዘዝ እንኑር፣ በመታዘዝ እንኑር። ወገኖቼ ሆይ፣ ጸጋ ከመታዘዝ ውጪ አይደለም። በፍጹም እንደሱ አይደለም፣ እንደሱ አይደለም፣ በፍጹም እንደሱ አይደለም። የሕግና የጸጋ ልዩነት እዚህ ጋር ነው። ሕግ ምንም እርዳታ የለበትም። Do this, do this፣ በቃ። ብዙዎቻችን miss ያደረግነው ጸጋ ጋር do this የሚባል ነገር ያለ አይመስለንም፣ አይመስለንም። ጸጋ ሕገወጥ አይደለም። ጸጋ ስርዓት አልበኛ አይደለም፣ አይደለም። ጸጋ አመፀኛ አይደለም። ጸጋ እንደውም የእግዚአብሔር ቃል እንደሚነግረን ምንድን ነው? ታዛዥ ነው። እስቲ ታዛዥ ነው። ታዛዥ ነው። ጸጋ ታዛዥ ነው። ቁጥር 16 እስከ 18 ተመልከቱ።
ሮሜ ምዕራፍ 6 ላይ ነው። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ለማን ነው ባሪያዎች የሆናችሁ? ለምትታዘዙለት። ወይ ለሞት የኃጢአት ባሪያዎች ወይ ለጽድቅ የመታዘዝ ባሪያዎች ናችሁ ይላል። የሚገርም ነገር። ወይ ለሞት የኃጢአት ባሪያዎች ወይ ለጽድቅ የመታዘዝ ባሪያዎች ናችሁ። ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ፣ ስሙ ይሄንን፣ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአት አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን ይላል። ሃሌሉያ። ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን። እንዴት ነው ለጽድቅ የተገዛችሁት? ለተሰጣችሁለት ለትምህርት አይነት ስለታዘዛችሁ። እግዚአብሔር የተባረከ ይሁን። ጠዋት ኃይለኛ የሆነ የደቀ መዝሙር ትምህርት ነው ያለን። ብዙዎቻችሁ ለረጅም ዓመታት miss አድርጋችኋል። ዛሬ እየተማርን የነበረው አንዱ ሐሳብ ይሄ ነው። በዚህ ዘመን ብዙ ጤናማ ያልሆነ ትምህርት አለ የምንሰማው፣ የምንታዘዘው። ይኸው ጤናማ ያልሆነ ትምህርት ነው ለጽድቅ እንዳንታዘዝ የሚያደርገን። ለእግዚአብሔር የእግዚአብሔርን ሕይወት የክርስቶስን ሕይወት ለሚመስል ሕይወት እንዳንታዘዝ የሚያደርገን የጸጋ ትምህርት አይደለም። የጸጋ ትምህርት አይደለም። ሐዋርያው ጳውሎስ በዚህ ክፍል ውስጥ ለታዘዛችሁለት ለትምህርት አይነት ራሳችሁን ለምታቀርቡለት ለትምህርት አይነት እሱ ነው። እሱ የተማራችሁት ትምህርት የምትታዘዙት ትምህርት እሱ ነው ባሪያ የሚያደርጋችሁ። ስለዚህ በጸጋ የዳኑ ሰዎች ለምን ትምህርት ነው የምንታዘዘው? ለጸጋው ትምህርት። ለጸጋው ትምህርት ምንድን ነው የጸጋው ትምህርት? በጣም ብዙ ዝርዝር የሆነ ነገር ውስጥ አልገባም። ቲቶ ምዕራፍ 2 ቁጥር 11 እስከ 13 ያለውን አነብና አጠቃልላለሁ እንድንጸልይ። ለትምህርት፣ ለእግዚአብሔር ቃል፣ ለጽድቅ ትምህርት መታዘዝ፣ ለጽድቅ ትምህርት መታዘዝ። በጸጋ የዳንን ሰዎች የምንታዘዘው ትምህርት አለ፣ የምንሰማው ትምህርት አለ፣ የምንሰበከው ስብከት አለ። ጸጋው ራሱ የሚሰብከው ምንድን ነው? የጸጋው ስብከት፣ የጸጋው ትምህርት ምንድን ነው? ቲቶ ምዕራፍ 2 ቁጥር 11 እስከ 12 እስከ 13 ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ስሙ፣ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ያስተምረናል። በአሁኑ ዘመን አሁን ስንኖር በጸጋ የዳንን ሰዎች፣ ጸጋው ተገልጦ ያዳንን ሰዎች እንዴት ነው የምንኖረው ብለን የምንጠይቅ ሰዎች ጸጋው እንደዚህ ነው የሚኖረው ብሎ ያስተምረናል ብሎ የጸጋውን ትምህርት ይናገራል። እንዴት ነው ኑሮ የሚለው? ኃጢአተኝነትን እንድንክድ፣ ዓለማዊነትን እንድንክድ፣ የተባረከውን ተስፋችንን እንድንጠብቅ፣ እግዚአብሔርን እንድንመስል፣ በጽድቅ እንድንኖር ይህንን ነው የሚያስተምረን ጸጋው። ስለዚህ በጸጋ የዳንን ሰዎች ልንሰማው የሚገባን ትምህርት፣ ልንታዘዘው የሚገባን ትምህርት አለ። የጽድቅ ትምህርት፣ የእግዚአብሔር ቃል ትምህርት፣ የእግዚአብሔር ቃል ትምህርት። ይህ ደግሞ መጽሐፍ ቅዱስ ሲናገር መንፈሳዊ ብስለት የሚለው ነገር እሱ መንፈሳዊ ብስለት ይጠይቃል። ሁሌ ኢየሱስ ያድናል እየተባለ ግን እንደ ዳነ ሰው መኖር እያቃተን ልንኖር አይገባል። ሁሌ እግዚአብሔር እንደዚህ ያደርግልሃል፣ እንደዛ ያደርግልሻል እየተባልን እኛ ግን ለእግዚአብሔር መኖር እያቃተን መኖር የለብንም፣ መኖር የለብንም። በዕብራውያን ላይ እንዲህ ብሎ ይናገራል። ሶሪ አንድ ቃል ጨመርኩኝ እጨርሳለሁ ካልኩ በኋላ ዕብራውያን 5 ላይ እንዲህ ይላል። ስለ ጽድቅ ቃል ወደ ሐሳቤ ስለመጣ ነው። ዕብራውያን 5 ከ11 እስከ 14። ስለ እርሱም የምንናገረው ብዙ ነገር አለን፣ ጆሮቻችሁም ስለፈዘዙ በቃል ልንተረጉመው ጭንቅ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም። ይሄም ስሙ፣ ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና፣ የጽድቅን ቃል አያውቅምና። ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቡና ላላቸው ለፍጹማን ሰዎች ነው ይላል። ለፍጹማን ሰዎች ነው ጠንካራ ምግብ። ጠንካራ ምግብ የሚለው እዚህ ላይ የጽድቅን ቃል፣ የመኖር ቃል። ጌታ ሞቶልሃል፣ ጌታ ሕይወት ሰጥቶሃል፣ ጌታ መንግስቱን ያወርሳል፣ ሃሌሉያ ብቻ ሳይሆን መንግስቱን እንደወረሰ ሰው ደግሞ አንተ በጽድቅ ኑር የሚለውንም ማለት ነው። በጽድቅ ኑር፣ ከኃጢአት ነፃ ወጥተህ ኑር፣ ክርስቶስን የመሰለ ሕይወት ኑር፣ ራስህን ለጽድቅ አቅርብ፣ ለእግዚአብሔር አቅርብ፣ መንፈሳዊ የጦር ዕቃ ልበስ የሚለውን ትምህርት የጽድቅ ቃል፣ ለእግዚአብሔር ቃል እየታዘዝን በጽድቅ እንድንኖር ጸጋው ያስተምረናል። ወገኖቼ፣ እግዚአብሔርን በዚህ ዘመን ቃሉን የምንሰማበትን የጽድቁን ቃል የምንማርበትን ብዙ እድሎች ስለሰጠን እግዚአብሔር የተባረከ ይሁን። በመማር አስፈላጊነት ስለማምን የእግዚአብሔርን ቃል አስተምራለሁ፣ plus እንድንማር አበረታታለሁ። በዚህ ዘመን ግን እንዳየሁት ራሴንም ጨምሮ የመማር ወይም የማወቅ ችግር የለብንም። ችግራችን ያወቅነውን የመኖር ችግር፣ የተማርነውን በተግባር ላይ የማዋል ችግር። አሁን ያካፈልኳችሁን ቃል ምናልባት እናንተ ጨማምራችሁ ከኔ በተሻለ ልታካፍሉ ትችላላችሁ። እግዚአብሔር ይባርካችሁ፣ አድርጉትም። ቁም ነገሩ ምን ያህል የእግዚአብሔርን ቃል እንኖረዋለን። በክርስቶስ አምነን በጸጋው እንደዳንን እርግጠኞች እንደሆንን የምንናገረውን ያህል ከክርስቶስ ጋር አንድ እንደሆነ ሰው መኖራችንን በእርግጠኝነት መናገር እንችል ይሆን? ራሳችንን ለኃጢአት ሳይሆን ለአመፃ ሳይሆን ለክርስቶስና ለጽድቅ ማቅረባችንን እርግጠኞች ሆነን እንናገር ይሆን? ለተማርነው፣ ለሰማነው፣ ለጽድቅ ለሆነው ለእግዚአብሔር ቃል ታዛዦች መሆናችንን መናገር እንችል ይሆን? በጸጋ መዳናችንን የምንናገረውን ያህል። እንግዲያው በጸጋ የዳንን ከሆነ እንደዚህ መኖራችንን እርግጠኞች እንድንሆን የጸጋው ትምህርት ያበረታታል። ጌታ ይርዳን፣ ጌታ ይርዳን። እንጸልይና እንጨርሳለን።
አእምሮን የሚያልፍ ሰላሙን ሰጥቶናል። በጌታ በኢየሱስ ሁሌ ደስ ይለናል። ምድር ብትናወጥ አንዳች አንሆንም። የመረጠን አምላክ ፈጽሞ አይጥልም። ምድር ብትናወጥ አንዳች አንሆንም። የመረጠን ኢየሱስ ፈጽሞ አይጥልም። ምስጋና ምስጋና ክብር፣ ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር፣ ለአምላካችን ለእግዚአብሔር፣